የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። ሳምንታዊ ወቅታዊ መርሃ ግብራችንን ይዘን ቀርበናል። ሳምንቱ እንዴት አለፈ በሚለው መርሃ ግብራችን አንድ ትልቅ መርሃ ግብር ይዘን ቀርበናል። በዚህ መርሃ ግብራችን ላይ እንግዳም ጋብዘናል። እንግዳችን ተዋናይ ሰይፈ ስላሴ ይባላሉ። ተዋናይ ሰይፈ ስላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰላም አድቮኬሲ እና ስነ ምግባር መምሪያ ኃላፊ እንደዚሁም ደግሞ በአየር ንብረት ለውጥ ከፍተኛ ባለሙያ ናቸው። ዛሬ ከእሳቸው ጋር ውይይት እናደርጋለን። እንግዲህ ባሳለፍነው ሳምንት በዚሁ በታላቁ ልማት ኮሚሽን የተለያዩ መርሃ ግብሮች ሲካሄዱ ተመልክተናል። በተለይ በአፍሪካና በሀገራችን ስላለው የአየር ንብረት ለውጥ ምክንያት ውይይት ተደርጓል። በዚህ ዙሪያ የልማት እና ክርስቲያናዊ ተራድኦ ኮሚሽን ሚናው ወይም ድርሻው ምን እንደነበረ እንወያያለን። ተዋናይ ሰይፈ ስላሴ ማን ናቸው በሚለው ጥያቄያችን የምናነሳው አለ። እንግዲህ ይህንን ሀሳብ ለማንሳት ያሳሰበኝ ወይም ደግሞ በዚህ ሀሳብ ላይ ትንሽ ሀሳብ ለመስጠት የፈለግኩት የተዋናይ ሰይፈ ስላሴ የታላቁ ሊቅ የመጋቤ ብሉይ ሰይፈ ስላሴ ልጅ ናቸው። ከሳቸው አብራክ የወጡ ናቸው። ተዋናይ ሰይፈ ስላሴ እንግዲህ መጋቤ ብሉይ ሰይፈ ስላሴ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ወይም ከነበሩት አይናማ ሊቃውንት አንዱ ነበሩ። ሊቁ በ2000 ዓመተ ምህረት እንግዲህ ከመካከላችን በሞተ ስጋ ተለይተውናል። እንደሚታወቀው ከዚህም ቀደም የሊቁን አጠቃላይ ታሪክ፣ የትምህርት ዝግጅት ሁሉ አስተላልፈናል። በተለይ መጋቤ ብሉይ ሰይፈ ስላሴ የሚታወቁት ቅኔን ከናገባቡ፣ ከነ ባህሉ፣ ከነ እርባ ቅምሩ ጠንቅቀው የተማሩ መምህር ናቸው። ብሉያትና ሐዲሳትን፣ ፍትሐ ነገሥትን እንደዚሁም ደግሞ የተለያዩ የአቋቋም የዜማ ትምህርቶችን ከተለያዩ ጥንታውያን ሊቃውንት የተማሩ ሊቅ መምህር ናቸው። ከዚህም ጎን ደግሞ በዚህ በአካዳሚኩ ዓለም በውጭው ዓለም ሂደው የትምህርተ ኖሎት የነገረ እግዚአብሔር ትምህርትንም በመማር ትልቅ አስተዋጽኦ ያበረከቱ ታላቅ የቤተ ክርስቲያን ሊቅ ነበሩ። በተለይም በውጭ ቋንቋ በዕብራይስጥ፣ በግሪከኛና በእንግሊዘኛ ብዙ መጻሕፍቶችን የጻፉ እንደዚሁም አሁን የምንገለገልበትን የአማርኛ መዝገበ ቃላትን በዋናነት ያዘጋጁ ናቸው። እንግዲህ ስለሳቸው ብዙ መናገር ይቻል ነበር፣ ግን ጊዜም የለንም። ወደ ዋናው መርሃ ግብራችን ለመድረስ እንደ መንደርደሪያ ለማንሳት ነው። እንግዲህ የእሳቸው ውጤት ናቸው ለማለት ነው። ተዋነይ ሰይፈ ስላሴ በልማትና ክርስቲያናዊ ተራድኦ ኮሚሽን ነው የሚሰሩት። እንግዲህ ውይይታችን ከእሳቸው ጋር ይቀጥላል ማለት ነው። እንግዲህ ክቡር ተዋነይ ሰይፈ ስላሴ ዛሬ በዚህ በስቱዲዮአችን ጥሪያችንን ወይም ደግሞ ግብዣችንን በመቀበል ስለተገኙልን ከልብ እናመሰግናለን። ወደ ዋናው ሀሳብ ከመሄዳችን በፊት እንደው ልማት ኮሚሽን አንጋፋው ድርጅታችን የቅድስት ቤተክርስቲያናችን የልማት ክንፍ እየተባለ የሚጠራው ልማት ኮሚሽን እንደው መቼ ነው የተመሰረተ? እንደው ትንሽ ለተመልካቾች ለአድማጮች አንዳንድ መረጃ መስጠት ስላለብን እንደው ከዚህ ብንነሳ መቼ በማን እንደተመሰረተ የሚለውን ትንሽ ቢነግሩን።
አመሰግናለሁ። እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የተመሰረተው እንደ ኢትዮጵያውያን ዘመን አቆጣጠር በ1964 ዓመተ ምህረት ነው። ሲመሰረት በነበሩ ችግሮች፣ የሰው ሰራሽና ተፈጥሯዊ ችግሮች፣ ድርቅን እና የተለያዩ ተፈጥሯዊ ችግሮችን ለመከላከልና ሰዎችን ለመታደግ በብፁዕ ወቅዱስ አቡነ ቴዎፍሎስ ዘመን የተመሰረተ ድርጅት ነው። እንግዲህ ድርጅቱን ለመግለጽ ያክል የተለያዩ ስራዎች እየሰራ ይገኛል። አሁንም ከዛ በፊትም፣ ከዛ በፊት ደግሞ እንግዲህ ቤተክርስቲያኗ በራሷ ስደተኞችና ከስደት ተመላሾችን ሰዎች እርዳታ በማድረግ ልማት ኮሚሽኑ ከመመስረቱ በፊት ቤተክርስቲያኗ ድጋፍ ታደርግ ነበረ። እንግዲህ በአሁኑ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን 12 የሚሆኑ መምሪያዎች አሉት። 12 መምሪያዎች ሲባል ስድስቱ ቀጥታ ድጋፍ የሚያደርግ ወይንም implement የሚያደርጉ መምሪያዎች ሲሆኑ፣ ስድስቱ ደግሞ ድጋፍ የሚያደርጉ ናቸው፣ ለነዛን የሚመግቡ ናቸው። እነዚህ ስድስት መምሪያና unit ኦች ለመግለጽ ያክል አንደኛው ከስደተኞችና ስደት ተመላሾች ሲሆኑ ስደት ተመላሾች መምሪያ ይባላል። ይሄ ማለት በኢትዮጵያ ከአፍሪካ ሁለተኛዋ ስደተኞችን በመቀበል የታወቀች አገር ነች ኢትዮጵያ፣ ከዩጋንዳ ቀጥሎ ማለት ነው። ለእነዚህ ሰዎች ድጋፍ ያስፈልጋቸዋል። የተለያዩ ድጋፎች ለምሳሌ የትምህርት ድጋፍ ሊሆን ይችላል፣ የጤና ድጋፍ ሊሆን ይችላል። እንዲሁም እንደ አጽናኝ psychosocial support ይባላል። ተረጋግተው እንዲኖሩ የሚያደርግ ድጋፎች ሊሆኑ ይችላሉ። እነዚህ አገልግሎቶችን ልማት ኮሚሽን በተለያዩ ቦታዎች ላይ የተለያዩ ስደተኞችን ድጋፍ ታደርጋለች። በመቀጠል የልማት መምሪያ ነው። ልማት መምሪያ አንጋፋው መምሪያ ነው። እንግዲህ ይሄ መምሪያ አየር ንብረት ለውጥ ላይ በተመለከተ የተቀናጀ የገጠር ኑሮ ማሻሻያ፣ የተቀናጀ ሲባል በውሃ ሊሆን ይችላል፣ በግብርና ሊሆን ይችላል፣ ምርትና ምርታማነትን በማሻሻል ሊሆን ይችላል። በተቀናጀ ሁኔታ የከተማና የገጠር ልማቶችን የሚያከናውን ነው። በዚሁ መምሪያ ላይ ደግሞ እንዲሁ አስቸኳይ ጊዜ እርዳታ የሚያስፈልጋቸውን ሰዎች የሚረዳ፣ ገንዘብ እያፈላለገ ፕሮግራሞችን ቀርጾ ፕሮጀክቶችን ቀርጾ የሚተገብር መምሪያ ነው። ይሄ መምሪያ በሰፊው በሀገራችን ላይ ያሉ ስራዎችን ይሰራል። ከተማንም ጨምሮ አዲስ አበባ ለምሳሌ አዲስ አበባ ላይ የ urban agriculture ወይም የከተማ ግብርና እንደዚህ አይነት ስራዎችን ይሰራል። በመቀጠል እኔም የምሰራበት የሰላም advocacy ና ስነ ምግባር ነው። ይሄ ደግሞ እንግዲህ በተለያዩ ጊዜዎች ላይ የሚደርሱ ግጭቶች አሉ። ማለት ግጭቶቹ ማለት በዘር ሊሆን ይችላሉ፣ በሃይማኖት ሊሆን ይችላሉ። እነዚህን በየቦታዎች ላይ ግጭቶች ባሉባቸው ቦታዎች ላይ እነዚህን ሰውና ሰው ተቀራርቦ social cohesion ተቀራርቦ እንዲኖር ለማድረግ dialogue ኦችን ማከናወን ሊሆን ይችላል። በጦርነት የተጎዱትን ቦታዎችን ደግሞ እንደዚሁ እንደ አጽናኝ ሆኖ psychosocial support ነገሮችን የሚያደርግ መምሪያ ነው። በዋናነት ግጭቶች ባሉባቸው ቦታዎች ላይ የሚሰራ መምሪያ ነው። ሌላው ስንመለከት የጤናና ማህበራዊ ጉዳይ ነው። በስነ ምግብ፣ በክትባት፣ እንደዚሁም አስቸኳይ ጊዜ እርዳታ ባለባቸው ቦታዎች ላይ የህፃናት ምገባዎችን፣ ስርዓቶችን ስልጠና የሚሰጥ እንደዚሁም የሚያስተምር መልክ የሚያስይዝ መምሪያ ነው። የውሃ መምሪያ አለ። በዋናነት የልማት ኮሚሽኑ ሁለት የ rig ማሽኖች አሉት ወይም የውሃ መቆፈሪያ ማሽኖች አሉት። እነዚህ ማሽኖች ገንዘብ ከለጋሽ አካላት ጋር በመጠቀም ለሰዎች ድርቅ ባለባቸው፣ ውሃ በሌለባቸው፣ የውሃ access በሌለባቸው ቦታዎች ላይ የውሃ access እንዲኖራቸው ለማድረግ፣ ሰዎች ውሃ እንዲያገኙ፣ ንጽህናቸው እንዲጠበቅ ለማድረግ የሚሰራ መምሪያ ነው። ሌላው የ income generation ነው። ልማት ኮሚሽኑ ገንዘብ በራሱ አግኝቶ ለልማት የሚያውልበትን ገንዘብ ለማግኘት በእነዚህ በ rig ማሽኖች ተጠቅሞ፣ በጋራጅ ተጠቅሞ ገንዘቦችን አግኝቶ ለዚሁ ለልማት ስራ የሚያውል መምሪያ ነው። እነዚህ እንግዲህ በዋናነት በ implement በምናደርግበት ጊዜ ላይ የምንጠቀምባቸው መምሪያዎች ሲሆኑ ሌሎቹ ደግሞ support የሚያደርጉ ናቸው። የሰው ኃይል መምሪያ አለ። እቅድ ክትትልና ግምገማ መምሪያ አለ። እነዚህ ምርምሮችን የሚያደርጉ፣ ፖሊሲዎችን የሚያጠናክሩ መምሪያዎች ናቸው። ከነዚህ መምሪያ ለምሳሌ አመቱ ውስጥ ምን ለመስራት አቅደናል የሚለውን ነገር ስንመለከት እቅድ ያወጣል።
በሌሎች መምሪያዎች ጋር በመነጋገር እነዚህን ፕሮግራሞች ይከታተላል፣ ይገመግማል። እንደዚሁም ደግሞ የተለያዩ የምርምሮችን ወይንም የተለያዩ research ኦች ካሉ እነሱን document አድርጎ ለሌሎች መምሪያዎች እንዲደርሱ የሚያደርግ መምሪያ ነው። ፋይናንስ ያው የታወቀ ነው። ፋይናንስ መምሪያ አለ። Internal audit አለ። ቁጥጥር፣ procedure ኦች እንዲጠበቁ የሚያደርግ unit እና መምሪያ ነው። Communication ልክ እንደናንተ የሚሰራ፣ የተለያዩ የምንሰራቸውን ስራዎች ለ advocacy ወይንም ለሌሎች ሰዎች እንዲደርስ የሚያደርግ unit ነው። እነዚህን ይመስላሉ በጥቅሉ የልማት ኮሚሽን እስካሁን እየሰራቸው ያላቸው። እነዚህ የሚሰራቸው ቦታዎች ላይ እንግዲህ በመላው የኢትዮጵያ ክፍሎች ይሰራል። እንግዲህ ከቤተ ክርስቲያኒቷ ጋር ተናቦ የሚሰራባቸው ቦታዎች ዘርን፣ ሃይማኖትን ምንም ያላማከለ ነው። የሰው ልጅና የሰው ልጅ ያማከለ ስራዎች ነው የሚሰራው። በሁሉም ቦታዎች ላይ any ቦታ ቢኬድ 17 ማስተባበሪያ ጽህፈት ቤቶች አሉት። ከዚህ ውስጥ ደግሞ በታች ፕሮጀክቶች ወደ 85 የሚሆኑ ፕሮጀክቶች አሉት። እነዚህ 85 ፕሮጀክቶች በመላው ቦታዎች ላይ እየሰራ እንገኛለን። በዋናነት ግን በልማት መምሪያ ውስጥ የሚሰራ ቤተክርስቲያኗን በጣም እንደ ትልቅ ነገር የምንመለከተው፣ ዓለም የሚደመምበት ግን የቤተ ክርስቲያኗ የደን ልማት ነው። ቤተ ክርስቲያኗ 70,000 የሚሆን አጥቢያ ቤተ ክርስቲያኖች አሉ። ከነዚህ 70,000 አጥቢያ ቤተ ክርስቲያናት እና ገዳማት ውስጥ 35,000 የሚሆኑት ገዳማትና አጥቢያ ቤተ ክርስቲያናት ወይም parish church ውስጥ ከ1 እስከ 19,000 ሄክታር የሚሆን የደን coverage አለ። የደን coverage ብንደምረው 400,000 የሚሆን ሄክታር ነው። ይሄ እንግዲህ በዓለም እንዴት ተጠበቀ ብሎ ማንኛውም አሁን በኢንተርኔት ብንመለከት፣ ከወፍ በረር ፎቶዎችን ብንመለከት፣ ከአውሮፕላን ሆነን ብንመለከት፣ ከሳተላይት ብንመለከት ነጥቦች ሆኖ ሌላው ደረቅ ሆኖ ያ ብቻ እርጥብ ሆኖ ይታያል፣ ወይንም ለምለም ሆኖ ይታያል። ይሄ በምን ተጠበቀ የሚለውን እንግዲህ የቤተ ክርስቲያኒቱ አስተምሮ ነው። በመጽሐፍ ቅዱስ በገድላት በተቀመጡ አስተምሮቶች ይህንን ጠብቃ ቆይታለች። ለተፈጥሮ ያላት ግምት፣ ለተፈጥሮ ያላት ክብር ትልቅ ስለሆነ ይህንን ነገሮች አስተምራ በአስተምሮቱ ብቻ በሌላው ዓለም በሌለበት ሁኔታ ቤተክርስቲያኗ ጠብቃ ቆይታለች። እነዚህ ይህንን ጠብቃ ያቆየችበት ነገሮች አሁን ደግሞ በሕዝብ ብዛት አማካኝነት፣ በፊት የነበርነው ሕዝብ ብዛት የምናውቀው ነው ከ40 30 ዓመት በፊት፣ አሁን ደግሞ የምናውቀው ነው፣ ወደ 130 ሚሊዮን ደርሰናል። ለዚህ ሁሉ የሰው ልጅ የሚሰፍርበት ቦታ ይፈልጋል፣ ግብርና ይፈልጋል፣ አማራጭ ኃይሎች ይፈልጋል። ልክ እንደ ከሰል እንደዚህ አይነት ነገሮች ይፈልጋል ምግቡን ለማብሰል። እነዚህን ለማድረግ በሚታገልበት ጊዜ ይህንን ነገሮች encroach በማድረግ ጀምሯል። እነዚህን ነገሮች የመቁረጥ የምን ነገሮች ስለጀመረ የ Ethiopian Church Forest Initiative የሚል ፕሮግራሞች አሉ። ይሄ እንግዲህ በልማት መምሪያ ውስጥ የሚሰራ አንዱ በአየር ንብረት ላይ የምንሰራው ስራ ይሆናል። ሌሎቹም ሰዎች ሌሎቹም አገሮች ትልቅ ትኩረት የሚያደርጉበት ነገር ነው እና ይህንን ይመስላል ከሞላ ጎደል።
አመሰግናለሁ ተዋነይ፣ በጣም ጥሩ ትንታኔ ነው ሰማነው። ቀጣይ ጥያቄ አለኝ። ቀጣዩ ጥያቄ ደግሞ እንግዲህ እንደሚታወቀው ያው ልማት ኮሚሽን በዚህ በልማት ላይ ብቻ ሳይሆን የሰውንም አይምሮ በማልማት ላይም የተሰማራ፣ ብዙ ጊዜ በድርጅታችንም በዘገባ የምንከታተለው ጉዳይ ነው። በተለይ ባሳለፍነው ሳምንት ተደጋጋሚ የሆኑ በዚህ በአየር ንብረት ላይ ውይይቶች ተደርገዋል። እንግዲህ በዚህ ውይይት የልማትና ክርስቲያናዊ ተራድኦ ኮሚሽንም ትልቁን ድርሻ ይዞ ነው የተመለከትነውና እንደው ውይይቱ ምን ይመስል ነበረ? በምን በምን ነጥብ ላይ ነው? እንደገናም ደግሞ የልማት መምሪያ ወይም የልማት ኮሚሽን በዚህ ላይ የነበረው ድርሻ እንደው በአጠቃላይ የነበረውን ውጤቱን ጭምር እስኪ አብራሩልን።
እንግዲህ ኢትዮጵያ የአፍሪካ የአየር ንብረት ለውጥ summit ወይም ስብሰባ አካሂዳለች። ሁለተኛውን። የመጀመሪያው ኬንያ ናይሮቢ ነው የነበረው። እንግዲህ የተለያዩ በዓለማችን ላይ የተለያዩ የአየር ንብረት ለውጥ ስብሰባዎች ይከናወናሉ። ሲከናወኑ ሁሉም የሚያስበውን ነገር የጎደለውን ነገር ይናገራል። ይሄ declaration ይባላል ወይንም statement ይሉታል እነሱ። እነዚህን የጎደሉን ነገሮች ምንድን ናቸው? Faiths ወይም የሃይማኖት ተቋማት ምን አስተዋጽኦ አላቸው ለዚህ ነገር ላይ? ምንድን ነው የሃይማኖት ተቋማት ሲባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሎቹንም ጨምሮ Injustice ባለባቸው ነገሮች ላይ የመናገር ኃላፊነት አለብን። እውነት ለመናገር ቤተ ክርስቲያን፣ ሌሎች የእምነት ተቋማት ኃላፊነት አለ። በሰላም ዙሪያ የመናገር ኃላፊነት አለብን። በተለያዩ ነገሮች ላይ ኢፍትሐዊ ነገሮች በምንመለከትበት ጊዜ ላይ የመናገር ኃላፊነት አለብን። ለተቸገሩት advocate የማድረግ ኃላፊነት አለብን። አንደኛው በዓለማችን ላይ በአየር ንብረት ለውጥ ላይ ካሉ injustice ኦች አንደኛው የአየር ንብረት ለውጥ injustice ነው። ምክንያቱም አፍሪካ ሀገራት ከሚያመነጩት የካርበን ልቀት ወይንም greenhouse emission ወይም ልቀት አንጻር ሲታይ historically ም አይገናኝም። ምናልባት 4% ለቀን ከሆነ ውድመቱ ግን እኩል ነው ወይንም በዋናነት እንጎዳለን ያላደጉ ሀገሮች። ለምን? እነሱ ራሳቸውን ለመጠበቅ ያንን ተጠቅመው ቀድመው አድገው የመከላከያውንም ነገር ይዘዋል፣ resilient ለመሆን ይዘዋል፣ ቴክኖሎጂዎችን ይዘዋል፣ አቅምን ይዘዋል። ስለዚህ እነዚህ ነገሮች የተዛቡ ነገሮች አሉ። የተዛቡ ነገሮች ሲኖሩ የተለያዩ ስብሰባዎች አሉ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በአሁኑ በ African Climate Summit ካሉት cluster ኦች የ faith cluster ኡን የአፍሪካን faith cluster ወይም የእምነት ተቋማት cluster በአፍሪካ ደረጃ መርታ የተለያዩ declaration ኦችን እንዲወጡ ለማድረግ ገምግማለች። ይሄ የተደረገው እንግዲህ በአንድም በሌላም ሁሉም የእምነት ተቋማት አሉበት። በአንድም በሌላም ይህንን ነገር በአንዴ አንስተን አይደለም እንደዚህ አይነት ነገር ያስፈልጋል ብለን የተናገርነው። የተለያዩ ስብሰባዎች ነበሩ። እንደ አውሮፓውያን ዘመን አቆጣጠር በ2023 ዓመተ ምህረት ናይሮቢ ላይ የተካሄደው የ faith cluster declaration ነበር፣ የ faith declaration ነበር። ያ declaration ከዛ declaration በኋላ ያልተፈጸሙ ነገሮች ነበሩ። ለምሳሌ የተለያዩ ነገሮች፣ ለምሳሌ በ Paris Agreement ሲወጣ የ faith ራሱ የራሱ አስተዋጽኦ ነበር። የ faith declaration በክርስትናውም በእስልምናውም የራሱ ያወጣው declaration ኦች ነበሩ። እነዛ declaration ኦች እነዚህ ነገሮች ጎድለዋል ብለው እነዚህ article ኦች ይግቡ የሚለውን ነገር አስተዋጽኦ ተደርጓል። እንዲሁም በተለያዩ ሀገራት ላይ በሚወጡት የ loss and damage fund ላይ እንዲገባ፣ ውድመት በአፍሪካ የአየር ንብረት ለውጥ ምክንያት ውድመቶች ይኖራሉ ወይም የሚጠፉ ነገሮች ይኖራሉ። በቃ completely የከብቶች መሞት ሊሆን ይችላል፣ የሰው ልጅ መሞት ሊሆን ይችላል፣ island ኦች የመቀነስ ሊሆን ይችላል። ለእነዚህ ፈንድ ያስፈልጋቸው non economical ነገሮች አሉ፣ በ psychological የሚያመጡ፣ ማንነትን የሚያጠፉ በአየር ንብረት ለውጥ ምክንያት የሚመጡ ነገሮች አሉ። እሱ እንዳለ ሆኖ ኢኮኖሚ ለሚወጣው ነገር ግን ክፍያ ያስፈልጋቸዋል ብሎ የሃይማኖት ተቋማት አስተዋጽኦ አላቸው፣ ይህን ክፍያ ያስፈልገዋል የሚል ነገር። እና ለዚህ ነገሮች ከዚህ በፊት በተለያዩ ስብሰባዎችም unattended የሆኑ ወይም ያልተፈጸሙ ነገሮችን ለቅሞ ልማትና ክርስቲያናዊ ተራድኦ ኮሚሽን ለቅሞ እነዚህ ነገሮች አልተፈጸሙም፣ ስለዚህ እንደዚህ አይነት article ኦች ለዓለም፣ ለአፍሪካ ህብረት፣ ለሚመለከታቸው ድርጅቶች ይቅረብ ብሎ አወጣ። ይሄ ሲወጣ ግን ከራሳችን ብቻ አይደለም፣ unattended የሆኑትን አወጣን። ሁለተኛ ደግሞ unattended የሆኑት ከወጡ በኋላም ውይይቶች ነበሩ። ለምሳሌ በ July 29 ሐምሌ ውስጥ እንደዚሁ ስብሰባ ነበረ። ይሄ ስብሰባ consultation ነበር። የተለያዩ ከአፍሪካ hybrid meeting ነበር። የተለያዩ አስተያየቶች ተሰጥተው አስገመገምነው። ይሄ ነገር ተገመገመ። ከዛ ደግሞ እንደገና webinar ወይም በ virtual meeting ትልልቅ ሰዎችን የዓለም አፍሪካ የ All African Conference of Churches ኃላፊዎች ባሉበት፣ እንዲሁም motivational speakers እነ ፒኤልኦ ሉሙምባ፣ ፕሮፌሰር ፒኤልኦ ሉሙምባ፣ እነሱ ባሉበት እነዚህ ነገሮች ምን ያስፈልጋሉ አወያየን። ትልልቅ ሰዎችንም influence ያደርጋሉ የምንላቸውን ሰዎች። ከዚህ ደግሞ በመቀጠል ደግሞ የ disability ወይንም የሚጎዳቸውን፣ ጉዳት የሚያስከትልባቸውን ምን አይነት ነገሮች አሉ፣ ምን አይነት እምነቶች አሉ፣ ምን አይነት አካሄዶች አሉ የሚለውን ነገር እነሱንም አወያየን። ይሄ እንግዲህ ሂደት ነው፣ በአንድ የመጣ ነገር አይደለም። ከዛ በኋላ ወደ መጨረሻው አንድ ቀን ሲቀረው pre summit ደግሞ ስካይላይት ሆቴል ሁሉም በተሰበሰበበት ውይይት ተደረገ እና ቤተ ክርስቲያኗ ልማትና ክርስቲያናዊ ተራድኦ ኮሚሽን declare ተደረገ። ያ declare የተደረገው ነገር ባለ ስምንት አንቀጽ ወይም አጀንዳ ነው። የተለያዩ አንደኛው ሰላም national adaptation plan ወይንም ራሳችንን የመጠበቅ በ climate change ተከላክሎ ወይም resilient ጠንካራ ሆኖ ለመኖር የሚያስችል አንደኛው ሰላም ያስፈልጋል። ያቀረብነው ሰላምና climate አንዱ አጀንዳ ነው። ሁለተኛው climate finance ሊሆን ይችላል። ፋይናንስ መደረግ አለባቸው ለ adaptation፣ ለ green job finance መደረግ አለበት። ሶስተኛው በዋናነት የአፍሪካን ሰዎች የሚደግፉት የዕዳ ቅነሳ ነው። የዕዳ ቅነሳ ማለት ለ climate finance ለማድረግ ገንዘብ ያስፈልጋል። አፍሪካ ሀገራት የተለያዩ የ debt crisis አለባቸው ወይም የዕዳ crisis አለባቸው። እነዚህ የዕዳ crisis ኦች እዳውን ለመክፈል ነው እንጂ እየተጠቀሙበት ያለው የሚያገኙትን ገንዘብ ለ climate finance እያደረጉ አይደለም። ስለዚህ ይህንን ነገር የ climate finance ን ለመደገፍ ግዴታ ዕዳ ስረዛ መኖር አለበት። ሴቶች፣ ወጣቶች በ green job እንዲካተቱ፣ disabled የሆኑ እንዲካተቱ፣ እንደዚህ አይነት ነገሮች ስምንት ነገሮች ተቆጥረው declare አድርገን September 7 ላይ declare ተደርጎ እንግዲህ ለሚመለከተው አካል ቀርቧል። ይሄ ደግሞ የሚቆም ነገር አይደለም፣ ክትትል ያስፈልገዋል። ይህንን ክትትሎች የራሱ ኮሚቴ ተቋቁሞ የራሱ ክትትል ተደርጎ ይህን ነገሮች ተግባራዊ እንዲደረጉ፣ ተፈጻሚ እንዲደረጉ ኃላፊነት ወስደን እያደረግን እንገኛለን።
ጥሩ ነው ተዋነይ። እንግዲህ አሁን እንደተገለጸው በዚህ ባሳለፍነው ሳምንት ውይይቶች ተደርገዋል። ተደጋጋሚ ይመስሉኛል እና በእነሱ ውይይት ምንድን ነበረ የእኛ ሚና የሚለው፣ እንደገናም ደግሞ በውይይቱ ላይ የነበሩ የተነሱ ሀሳቦች፣ ከኛ ቤተክርስቲያን የተሳተፉትን እነዚህ ነገሮች ግልጽ ማድረግ ይቻላል።
ለምሳሌ እንግዲህ ለምሳሌ ስምንት article ኦች ገልጸዋል። ከዛ ቀጥሎ ደግሞ side event ኦች ነበሩ። Summit ኡ ላይም በዚህ በኮንቬንሽን አዲስ International Convention Center ላይም ቀጥሏል ዋናነት እና እነዚህ side event ኦች ነበሩ። እነዚህ side event ኦች አንደኛው side event የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ደን ይመለከታል፣ ማስተዋወቅን ይመለከታል። እነዚህ ከባድ indigenous knowledge ናቸው ወይም የቤተ ክርስቲያኒቷ እውቀት ናቸው፣ የሌላ ቦታ የሌሉ ነገሮች ናቸው። እነዚህ ከባድ ድጋፍ ያስፈልጋቸዋል። የፖሊሲ safeguarding ያስፈልጋቸዋል። እንደዚህ አይነት እውቀቶች መስፋፋት አለባቸው። በሌሎች እምነቶችም መደገፍ፣ ሁሉም የራሱ የሆነ ስነ መለኮታዊ አመለካከት አለው። በራሱ ስነ መለኮታዊ አመለካከት ሊደግመው የሚገባ ነገር ነው። ምክንያቱም በስነ መለኮት ማንም ሰው ወይ ያምናል ወይ ያሳምናል። እንደዚህ አይነት ባህሪ አለው። ስለዚህ ይሄን ነገር የተጠበቀው እርግጠኛ ነኝ በጥበቃ አይደለም። ደኑ የተጠበቀው በአስተምሮ ነው። አስተምሮ ቀላል አይደለም። ያ አስተምሮ ስላለ ነው ይህን ያህል ደን በየቦታው ከአውሮፕላን ላይ ሆነ የምትመለከት። ይህንን ማስተዋወቅ አንዱ ነገር ነው፣ አንደኛው ነገር ነው የተሰራው ነገር። ሁለተኛው የ financial ድጋፍ የሚያስፈልግባቸውን ቦታዎች ካሉ እንደዚህ population ኑ በበዛበት ቦታ ላይ ለምሳሌ encroach ይደረጋል። ያ encroach የሚደረግባቸው ምክንያቶቹ ምንድን ናቸው? Threatened የሆነበት አንዳንዱ ነገር ምንድን ነው? የ livelihood option ወይንም የአማራጭ እጥረት ነው። ለምሳሌ የሚያመርቱት ምርት ዝቅተኛ ከሆነ extensive agriculture ሰው ይጠቀምና ግብርና ይጠቀምና ወደ ደኑ የመግባት ዝንባሌ አለ። ይሄ በጥናትም የተረጋገጠ ነው። ኃይልም ከሆነ ለማገዶ ወይም ለምን ከሆነም ኃይልም መፈለግ አለ። ስለዚህ እነዚህ ነገሮች alternate energy ወይም የተለያዩ አማራጮች ኃይል አማራጮችን መጠቀም ሊሆን ይችላል። በተጨማሪ ደግሞ መስኖ ሊሆን ይችላል። ያንን ነገር እንዳይጠቀም non timber ወይንም ደን የማያስቆርጥ የደን ውጤቶችን ለምሳሌ ንብ ማርባት ሊሆን ይችላል። እዛ ውስጥ ዘሩን ራሱ ገዳማውያን ዘሩን ራሱ መሸጥ፣ ምክንያቱም እነዚህ ጥንታውያን ዘሮች ናቸው። በጣም እንግዲህ threatened የሆኑ endangered የሆኑ species ናቸው። እነዚህን ነገሮች ዘራቸውን አስቀምጦ መሸጥ ለሌላም እንደ income ነው እና እንደዚህ አይነት ነገሮች የማስተዋወቅ ስራ ተሰርቶ የፖሊሲ ድጋፍ እንዲያገኙ የሚል የማስተዋወቅ ስራ ተሰርቷል። ከዚህም ውጭ ያሉ የ climate financing፣ የ loss and damage፣ የእዳ ስረዛ ከቤተ ክርስቲያንም የተወከሉ ሰዎች አባቶች ነበሩ እና የእዳ ስረዛ ለአፍሪካውያን እንደሚያስፈልግ ከመጽሐፍ ቅዱስም ተጠቅሶ ዘሌዋውያን ላይ የነበሩትን ነገሮች ተጠቅሰው እንደዚህ አይነት አስተምህሮቶች ነበሩ። ስለዚህ process ኡ ረጅም ነው። ከመጀመሪያ ከበፊት ጀምሮ ከ African Climate Summit 1 ከበፊቱ COP ኦች ጀምሮ እስካሁን ደርሰናል። አሁን ደግሞ እነዚህን መከታተል ደግሞ ኃላፊነት ወስደን እየተከታተልን እንገኛለን። ይሄን ያለው።
አመሰግናለሁ ተዋነይ። ይሄ በተለይ በዚህ ባሳለፍነው ሳምንት እንደ ትልቅ መነሻ ያደረግነው ስለሆነ ነው። ያለውን የውይይት ውጤት እንዴት ገመገማችሁት?
የውይይት ውጤት በእውነት ለመናገር በጣም ደስ የሚል ነው። ሁሌም ይኖራል እንደዚህ አይነት። ከምንም በላይ ደስ ያለኝ አገራችን ላይ መከናወኑ ነው። ኢትዮጵያ ውስጥ እንደዚህ አይነት ዝግጅት ሁሌ የምንናፍቀው ነበር። እኔ African Climate Summit 1 ተሳትፌያለሁ እና እንደው ምን አለ ይሄ ነገር እንደው ኢትዮጵያ የሆን የሆነ ወይ እንደው አንድ ቀን የሆን የሆነ ወይ ብዬ አሰብኩ። ግን አሁን ሁኔታዎች ተቀይረው ሆኖ ስመለከተው ደስ ብሎኛል። ይሄ አንድ ነገር ነው። Host ማድረጋችን አንድ ነገር ነው።
ሌላ ቦታ ሲዘጋጀው እንደዚህ ነው ሊዘጋጅ ነው ምናምን እያለን ቀላል ነው። ሁለተኛ ራስ ሀገር ላይ መዘጋጀቱ የምታስበውን ነገር በአእምሮህ influence ለማድረግ የሚያግዝ ይሆናል። ሁሉም ነገር ስለምታውቀው፣ in and out ኡን ስለምታውቀው contribution አለው። ይሄ ሁለተኛ ነገር ነው። ውጤት የሚባለው ነገር ሁሌም ቢሆን ውጤት አሁን አይመጣም፣ የሚመጣ process ነው። እነዚህ declaration ኖች ወጥተዋል። Declaration ኖቹ ከወጡ በኋላ ቶሎ ቶሎ እያለን የሚያስፈልጉትን ነገሮች ክትትል ያስፈልገዋል። አሁን በባለፈው ወር በጣም ስንደክም ነበር እነዚህ declaration ኖች ለማውጣት፣ በ phase ኡ ነው የምለው፣ የእምነት ተቋማቸው ያወጡትን ነው። ከዚህ ቀጥሎ ያለውን ደግሞ ክትትል ያስፈልገዋል። ክትትሉ ምንድን ነው? Climate financing ማን interested ነው የሚለው politics አለው። ማን interested ነው? እነዚህ ቃል የገቡ አካላት ምን ማድረግ ይችላሉ? አንደኛ እኛ ያስገባነው አንዱ article ላይ indigenous knowledge ይጠበቅ ነው። Indigenous knowledge including የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን እውቀቶች፣ የቤተክርስቲያን የደን ልማት እና ወይም የስነ ፍጥረት አጠባበቅ እውቀቶች ጥበቃ ይደረግላቸው፣ safeguarding ይኖራቸው፣ የፖሊሲ ድጋፍ ይኖራቸው። እነዚህ ነገሮች በመቀጠል እነዚህ ማስቀጠል ያስፈልጋል climate financing ጋር በተያያዘ። ስለዚህ ክትትል ያስፈልጋቸዋል። ተከታትሎ መቀጠል ነው። ውጤቱ ደስ የሚል ነው። መቀጠል ግን ያስፈልጋል የሚል ነው የኔ መልስ።
አመሰግናለሁ ተዋነይ። እንግዲህ አሁንም ከዚሁ ሳንወጣ ያው እንደተገለጸው ውጤቱ ቀጣይ ነው፣ process ነው ተብሏል። እውነት ነው። በአንድ ጊዜ የተሟላ ውጤት ላይታይ ይችላል። ግን እስካሁን ደግሞ ብዙ ነገሮች ተመልክተናል። እንግዲህ እኔም እድሉ ገጥሞኝ በተለያዩ በረሃዎች ሄጄ ልማት ኮሚሽኑ የሚሰራቸውን ስራዎች፣ ለአካባቢ ማህበረሰብ የውሃ፣ የንጹህ የመጠጥ ውሃ፣ እንደገናም ደግሞ የደን ስራዎችን፣ ከዛም አልፎ ደግሞ በስነ አይምሮ ላይ፣ በዚህ በሴቶች ላይ ጥቃት እንዳይፈጸም የሚያደርገውን ትልቅ ትምህርት ስራ ተመልክቻለሁኝ። እንደዚሁም ደግሞ ልማት ኮሚሽን ያው አብዛኛዎቹ ስራዎቹ ደግሞ በመጽሐፍት እየተጠረዙ በልማት ዙሪያ የልማት ወንጌል የሚል ትልቅ መጽሐፍም በየጊዜው መጽሐፍቶችንም ያሳትማልና እንዴት ነው በዚህ ዙሪያ በህትመት በተመለከተ ያለው ተደራሽነት፣ ከትውልዱ ጋር ያለው ግንኙነት፣ ተግባቦት እንዴት ነው የሚገለጸው?
እውነት ነው። በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የአቅም ግንባታ ስራ አንደኛው ስልጠናዎች ሊሆኑ ይችላሉ። ስልጠናው ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስነ መለኮታዊ አመለካከት የተቀረጹ የተለያዩ ህትመቶች አሉ። ለምሳሌ በደን አጠባበቅ በጣም የሚያስገርም የታተሙ ነገሮች አሉ፣ ወይም የሚታተሙም ነገሮች አሉ። ይሄ ማለት ሲቀርብ እኛን ሳይሆን የሚያሳምን ነው፣ ሌሎቹንም አመለካከቱ የሚያሳምን ነው እና የሚስብም ነው እና በዛ መሰረት guideline ኖች አሉ። በእነዚህ አይነት ነገሮች ተደራሽነታቸው የቤተ ክርስቲያኒቷን structure የተጠበቀ ነው። በቤተ ክርስቲያኒቷ structure ወይም በሀገረ ስብከት ወይም በልማት ኮሚሽኑ ባሉ structure ኦች፣ የፕሮጀክት structure ኦች እነዚህ ነገሮች ተደራሽ እንዲሆኑ እየተደረገ ነው። ሌሎች የማስተማሪያ መጽሐፍቶች ለምሳሌ በስነ ምግብ ሊሆን ይችላል። እንደዚሁም በስነ ጾታም አለ። በ community based psychosocial support ወይም በማሰልጠኛ በሰላም ላይ አለ። የሰላም ኮሚቴ ማቋቋም በሰላም ላይ አለ። እነዚህ የመሳሰሉ የስልጠና manual ኦች አሉ። Manual ኦቹን እንግዲህ የምንጠቀምባቸው ፕሮጀክቶች ይኖራሉ። ፕሮጀክቶችን ለምሳሌ አንድን ስልጠና ሰጥተህ ወይንም አንድን ደን ተክለህ ደን ከተተከለ በኋላ እንዴት ነው የሚተከለው የሚለውን ነገር ወይም እንዴት ነው ችግኝ የሚፈላው የሚለውን ነገር በስዕል በምን ተደግፎ ያሉ መጽሐፍቶች ናቸው። ከዚህ ደግሞ ደንን እንዴት ነው የምንጠብቀው ብለን የስነ መለኮታዊ አመለካከቱ ምናልባት የሰንበት ትምህርት ቤቶች የምናስተምርበት ከሆነ አብሮ ተያይዞ ያለ ነገር ነው እና ተደራሽነቱ ከሌላው ጋር የተሳሰረ ነው፣ ከፕሮጀክቶቹ ጋር የተሳሰረ ነው እንጂ እንዲሁ ዝም ብሎ ታትሞ የሚሰጥ አይደለም እና በተሳሰረ ሁኔታ እየተባዛ እያሰለጠንበት እየሰጠን የምንሄደው ነው። እና ይህንን ደግሞ ወደፊት ምናልባት አሰልጥኖ መተውና distribute ማድረግ ብቻ ሳይሆን አሁን ዘመኑን የዋጀ ለምሳሌ በ soft copy፣ ሁለተኛ ደግሞ በ soft copy ብቻ ሳይሆን ማብራሪያ webinar አሁን ለምሳሌ እየተጠቀምን ነው። Webinar ማለት ያንን ነገር በ1 ሰዓት በ2 ሰዓት ማብራራት ባጭሩ የሚያደርጉ በዛ መንገድ እያስፋፋን፣ እያበዛን፣ እያስተማርን፣ እያነቃን እየመጣንበት ያለ ነገር ነው።
አመሰግናለሁ ተዋነይ። እንደው ከዚሁ ሳንወጣ እንግዲህ ይሄ ትልቅ ተቋም በኢትዮጵያ ውስጥ ያሉ ወገኖችን ሃይማኖት፣ ዘር፣ ቀለም እንደዚህ ሳይለይ ሁሉንም የሚያገለግል ነው። በእርግጥ ትልቅ ነገር ነው። እንደው በዚህ በስራው ሂደት ላይ የሚያጋጥሟቸው ችግሮች ነበሩ? በተለይ በገጠሪቱ ሀገራችን ክፍልም በተለያዩ ክልሎችም የሚንቀሳቀስ ተቋም ስለሆነ እንደው ችግሮች የሚባሉ ነገሮች አሉ?
በዋናነት እንግዲህ በተለያየ ጊዜ ላይ challenge ኦች አይጠፉም። ለምሳሌ አንድ ቦታ ስንሄድ እንደዚህ ነው ብዬ ባልጠቅስም እምነት ማስፋፋት ይመስላቸዋል ስሙን ተመልክተው። ይሄ አንደኛው ግን ሲያዩን ሁሉ ቦታ ላይ neutral ሆነን ስንሰራ፣ ለሰው ልጅ ተደራሽ ሆነን ሲመለከቱ ሁኔታውን ይተውታል። ይሄ አንደኛው መጀመሪያ ላይ የሚያጋጥም ነው፣ ብዙም አይደለም። በሁለተኛ ደረጃ ስንመለከት ግን ለምሳሌ አሁን በተለያዩ ቦታዎች ላይ ያሉ ችግሮች ሰፊ ናቸው። እነዚህ ሰፊ ሲሆኑ ይህንን ነገሮች ሰፊ ናቸውና ገንዘብ መጠነኛ ገንዘብ ነው የሚኖርህ። ይህንን prioritize በምታደርግበት ጊዜ ላይ የተወሰነውን ነገር ላታረካ ትችላለህ። ስለዚህ demand ኡና ወይም ጥያቄውና እኛ የምንሰጠው ተመጣጣኝ ካልሆነ ይሄ አንደኛው challenge ነው። እና ብዙ ጊዜም በተለይ በዚህ በድርቅ ባለባቸው ቦታዎች ላይ የተወሰነ limited ነው፣ resource limited ነው እና ይሄ አስቸጋሪ ነው። አሁን ደግሞ ገንዘብ ከውጭ ከማግኘታችን የተነሳ የአንዳንድ ፈንዶች መዘጋት፣ ይሄም እንደዚሁ challenge ነው፣ ፈተና ነው። ይሄ ነው ያለው እንጂ ብዙም challenge የለም። እንደ ማንኛውም የሲቪክ ማህበራት ድርጅት ተግባራዊ ስራዎችን እየሰራን እንገኛለን።
ለምሳሌ እንግዲህ ያው ይሄ ተቋም ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሆኖ ያው ከውጭው ማህበረሰብ ጋር የሚሰራ ነው። አብዛኛውን የሚገናኘው ወይም የሚግባባው በእንግሊዝኛ ቋንቋ ነው። በሀገራችን ደግሞ የተለያዩ ቋንቋዎች አሉ በየአቅጣጫው ማለት ነው። እና ከዚህ ጋር ተያይዞ ልማት ለመስራት ተግባቦቱን እንዴት ነው ከቋንቋ ጋር ተያይዞ ከማህበረሰቡ ጋር፣ በተለይ የእርስዎ መምሪያ እንግዲህ ይሄ advocacy የሚባለው የአካባቢ የማህበረሰብ ግንባታ ስለሆነ ይህንን ስራ በምትሰሩበት ሰዓት ከቋንቋ ጋር ተያይዞ እንዴት ነው እንቅስቃሴው?
እንግዲህ አሁን የኛ ስራ ፕሮጀክት ተኮር ነው። ፕሮጀክት ተኮር ሲሆን ብዙ ቦታዎች እንሰራለን። ብዙ ቦታዎች አንደኛው strategy holistic የሆነ approach ነው። ምንድን ነው? ፕሮጀክቶቹ ላይ የሚሰሩት የአካባቢው ሰዎች ናቸው። እዛ ቦታ ላይ ያሉ ሰዎች የአካባቢ ሰዎች ናቸው። ቅድም ሳልናገር የረሳሁት ነገር ምንድን ነው? የሰላም ለምሳሌ manual ኦች ቢኖሩ ቦታዎቹ ላይ ባሉ ቋንቋዎች ተተርጉሞ ወይንም ራሱ initiate ተደርገው በዛው ተጽፈው ነው እዛ ቦታ ላይ የሚኖሩት። እና ባለ option by context ነው የሚባለው። Option by context ማለት እዛው ባለ ሰዎች option ኦቹም solution ኦቹም የሚሰጡት በዛው ባለ ነው እንጂ ቀጥታ ወይም ከዚህ ከ head office ብቻ ያለ ነገር አይደለም። እና በአካባቢው ሰውና እንዲሁም በአካባቢው ቋንቋ በመጠቀም ነገሮችን የማሳመን ነገሮች አሉ። ሁለተኛ ለምሳሌ አንዳንድ ቦታዎች ላይ የሌላ እምነት ተከታይ ቢሆኑም ከሌሎች እምነት ድርጅቶች ጋር ጎን ለጎን እንሰራለን። ለምሳሌ interreligious dialogue ኦች ይኖራሉ። ከሌሎች እምነቶች ጋር ጎን ለጎን በመሆን የእነሱንም ሰዎች የመጠቀም ነገር ሊኖር ይችላል። በራሳቸው theological reflection ለማስተማር፣ ለማሳወቅ፣ ለማንቃት እነዚህ አይነት approach ኦች እንጠቀማለን እንጂ ይሄ ከዚህ ብቻ ያለ ነገር አይደለም።
በጣም አሪፍ ነው። በጣም ጥሩ ነው። በጣም አመሰግናለሁኝ ተዋነይ። እንግዲህ ወደ ማጠቃለያ ልንሄድ ነው። በተለይም በእርስዎ መምሪያ ትልቅ መምሪያ ነው። ይህ መምሪያ በስነ ምግባር ዙሪያ፣ በአካባቢ በሰላም ዙሪያ የሚሰራ መምሪያ እንደመሆኑ መጠን ወደፊት አሁን የያዝነው አዲስ ዓመት ነው በኢትዮጵያ አቆጣጠር፣ ያለው እንቅስቃሴ ወይም ቀጣይ የስራ ተግባራቶቹ ምን ይመስላል ወይስ ምን ታቅዷል ወደፊት በሚቀጥለው ማለት ነው?
በሚቀጥለው እንግዲህ የተለያዩ ፕሮግራሞችን እያቀድን እንገኛለን። እየሰራንባቸውም ያሉ ስራዎች አሉ። ስራው sensitive ነው። የተለያዩ አመለካከቶች፣ የተለያዩ approach ኦች አሉ። እንግዲህ በምናደርግባቸው በምንሄድባቸው ቦታዎች ላይ የተለያዩ የእምነት ተቋማት ጋር አብሮ በመሆን እንግዲህ ከምንሰራቸው dialogue ኦችን የበለጠ intensify አድርገን Inter religious, inter ethnic dialogue ኦችን መጨመር፣ intensify ማድረግ አንደኛው ስራችን ነው። ያሉንም ስራዎችም ደግሞ ከመንግስት ጋርም ከሌሎች ድርጅቶችም ጋር፣ ለጋሽ ድርጅቶችም ጋር በመሆን የማስፋት ስራዎችን እንሰራለን ብለን እናስባለን።
አመሰግናለሁ ተዋነይ። እንግዲህ ወደ መጨረሻው ደርሰናል። በአጠቃላይ ቀረ የሚሉት ወይም ደግሞ መመስገን አለባቸው ብለው የሚያመሰግኗቸውም ክፍሎች ካሉ የማጠቃለያ ሀሳብ።
መመስገን ያለበት ያው የልማት ኮሚሽን፣ የልማትና ክርስቲያናዊ ተራድኦ ኮሚሽን መላው staff ላመሰግን እወዳለሁ። ምክንያቱም ይህንን ነገሮች ስንናገር የምንሰራው የጋራ የ team ስራ ነውና ሁሉም staff ኦች፣ ለጋሽ ድርጅቶቻችን ሊመሰገኑ ይገባል። እንዲሁም ታች ያለው የህብረተሰብ ክፍል፣ አብሮን የሚሰሩት የመንግስት አካላት፣ አብሮን የሚሰሩት የመንግስት አካላት፣ በወረዳ፣ በዞን፣ በክልል ላይ የሚሰሩት አካላት ልናመሰግናቸው ይገባል። እናንተንም እናመሰግናለን።
አመሰግናለሁ። ተዋነይ ሰይፈ ስላሴ፣ በተለያዩ የልማት ኮሚሽኑ ስራዎች በልማት፣ በሰላም ዙሪያ፣ በተለይም በዚህ በአየር ለውጥ ዙሪያ ሰፋ ያለ ሙያዊ ትንታኔ ስለሰጡን በድርጅታችን ስም፣ በጣቢያችን ስም ልባዊ ምስጋና አቀርባለሁኝ። የተወደዳችሁና የተከበራችሁ የዝግጅታችን ተከታታዮች፣ ከተዋነይ ሰይፈ ስላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰላም አድቮኬሲ እና ስነ ምግባር መምሪያ ኃላፊ እንደዚሁም ደግሞ የአየር ንብረት ለውጥ ከፍተኛ ባለሙያ ጋር ስናደርግ የቆየነው ውይይት በዚህ ተጠናቋል። ከዚህ ውይይት ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። መርሃ ግብራችን በዚህ ተጠናቋል። ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።